አታልቅሽ። እንኳን ደስ አለሽ።
አመሰግናለሁ።
Experience ትንሽ እንድታስተምሩን እኛንም ጭምር እሷንም ጭምር።
የምር ግን በጣም
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የቻናሌ ቤተሰብ ሰላም እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ እንግዲህ ደስ በሚለው ሁኔታ መጥተናል። ሩታዬ መውለጃ ጊዜዋ ደርሶ የወፍ እንዳትሰማ የሚል ፕሮግራም እነ ጸጊ እና የአብርሽ እህቶች surprise አድርጓቸዋል ማለት ነው። በጣም ደስ የሚል ነው። ሩታዬ የኔ ምስኪን የኔ ቆንጆ አልቅሳ አስለቀሰችኝ። የእውነት ያኔ እንጃ ሴት መሆኑ ራሱ በጣም ትልቅ ፈተና ነው ብዬ ነው ያሰብኩት። የምር እንጃ ብቻ እና በሰላም አላህ ሁለት ያርግሽ፣ ወልደሽ ለመሳም የሆድሽን በጀርባሽ እንድትሸኝ አላህ ያርግሽ የኔ ውዴ። ያኔ ሴት ልጅ በጣም በቃ አላውቅም፣ ሴት ልጅ ፈተና ናት የምር እና በጣም ደስ ብሎኛል። እና ጽጌ እና የአብርሽ እህቶችም መልካም ስራችሁን በጣም ደስ የሚል ነው። እንኳን እንደዚህ አድርጋችሁ surprise አደረጋችኋት። በደስታም ነው ያለቀሰችውና ምክንያቱም ካለችበት ሁኔታ አንፃር ማንም እንደዚህ አይነት ፕሮግራም ያደርገኛል ብላ አላሰበችም። እና በጣም ደስ ይላል። በደስታም አላቀሰች አስለቀሰችንም። የእውነት በቃ አላውቅም፣ ስሜቱ ከባድ ነው። ምክንያቱም እሷ surprise ኡ ደስታ ብቻ አይደለም ያስለቀሳት እና በዚህ ሁኔታ ሆና እያሳለፈች ያለችው ነገር ነው ትዝ ያላት። ከዛም አንፃር ደግሞ ማንም የእሷ ነገር የሚያሳስብ መስሎ አልታያትም ነበረ። እና በጣም አስባችሁ እንደዚህ surprise ስላደረጋችኋት ደግሞ እናንተንም ደግሞ ክብር ይገባችኋል። ያው ከምንም በላይ ለሰው ደስታ መኖር ትልቅነት ነው ብዬ ነው የማስበው። እና በጣም ደስ ይላል። ብቻ አላውቅም። በዚህ አጋጣሚ ሩታዬ ስታለቅስ ግን በቃ የመጣኝ የምር አብርሽ ነው። እና ምክንያቱም አንዳንድ ጊዜ ሰው በቃ ራሱን ማገናዘብ አይችልም። እና ምን ለማለት ፈልጌ ነው፣ መጀመሪያ ወዶ ፈቅዶ ያገባትን ልጅ በዚህ ሁኔታ ስትሆን ደግሞ ችላ ብሎ እንደዚህ ስርቃት ምናምን ነገር ሲያስመስል በጣም ከባድ ነው። ሴት ልጅ ስትሆኑ ያኔ ሴት ልጅ ስትሆኑ ታውቃላችሁ ስሜቱን። ማለትም በቃ እኔ ሴት ነኝና በእኔ እንደዚህ አይነት ነገር ቢከሰት ስትሉ በጣም ከባድ እንደሆነ ይሰማችኋል። እና ወላሂ በጣም ነው የሚያስጠላ። እኔ እንጃ ብቻ ያኔ አሁን እቺ ልጅ ከመጀመሪያው ደስተኛ ብትሆን ኖሮ ውስጧ በጣም አይሰበርም። ውስጧ በጣም የተሰበረ በጣም በቃ እና እንደዚህ አይነት ጥሩ አይደለም። በቃ አንድ ሰው ካልተፈላለገ መጀመሪያው በእንደዚህ አይነት ሁኔታ ውስጥ ማግባትም አንድን ሰው ህይወት ማሰቃቀል ጥሩ አይደለም። ሩታዬ ደግሞ በዚህ አጋጣሚ አንቺ እድለኛ ነሽ። ልጅ እኮ ስጦታ ነው እና አብርሽና ሩታ ታርቆ በእርግጥ ልጇን በሰላም ወልዳ አብሮ ሆኖ እንደ በፊቱ በሰላም ብኖሩና አብርሽ ደግሞ ልብ ቢገዛ ደስ ይለኛል። ምክንያቱም አባት ነው። አባት ነው ማለት ስም ብቻ ሳይሆን ያው ከዚህ ድርጊቱ ወጥቶ ትዳሩን ከእሷ ጋር ሚስትነት ብሎ ያወረችውን ነገር ሰምቶ ተግባብቶ ተከባብሮ ተደማምጦ የሚኖሩ ከሆነ በጣም ደስ የሚል ነገር ነው። ካልሆነ ግን ያው ችግር ነው። ዛሬ ላይ ያላስተካከለ ነገ አያስተካክልም የሚባል ነገር አለ። ግን እንደዚህ አይደለም። የሰው ልጅ ይቀየራል አይደል እንዴ? እና የሩታ ስሜትም እንደዚህ በቃ እንደ ሊጎዳ የተቻለ በዚህ አንፃር ነው። እና ሩታዬም ደግሞ ፍቺውን በምንም ተአምር አልቀይርም በማለትም እና በማርክ ቱብ ቀርባ ነበረ። ማርክ ይዟት ሲቀርብ ያው በምንም ተአምር ፍቺውን እንደማትሰርዝ ነው ያወራችው። ፍቺውን ማትሰርዞ ምክንያት ደግሞ የአብርሽ ልብ አልተቀየረም ስላችሁ አሁን ላይ ሄርሜላ ከሱ ጋራ ናትና ከዚች ልጅ መራቅ ነበረበት። እውነት ከሚስቱ መታረቅና ሰላም መፍጠር ከፈለገ እሷ የማትፈልጉ ነገር አለማድረግ በቃ እሷ እዛ አትሂድ፣ እኔ እዛ እንድትሄድ አልፈልግም ካለች ማስማት። አንድ ሰው ለሚስቱ ስለሰማ ብቻ ክብሩ እኮ አይቀነስም አይደል እንዴ? ማለትም ስለዚህ ምን ለማለት ነው ይሄን ያክል የሚያወራ? እኔ ዛሬ በቃ የሩታ ስሜት በጣም የተሰማኝ ስለሆነ ነው የምር በጣም የተሰማኝ። እና ስታለቅስ ደግሞ በጣም በቃ ሴት ልጅ መሆን እንደዚህ ነው እንዴ ነው ያልኩት። ብቻ አንድ ነገር በራሳችን እስከሚደርስ ድረስ አይደለም መጠበቅ ያለብን፣ ለሴት ልጅ መቆም አለብን። የሚገባትን መብት ማግኘት አለባት ሴት ልጅ። ሴት ልጅ ብዙ ኃላፊነት አላት። መሰበር የለባትም። ማዘን ማልቀስ የለባትም። ሴት ልጅ መደሰት ነው ያለባት። እና እንደዚህ አይነት ነገር ላይ እንደዚህ አይነት ህይወት ከባድ ነው። ብቻ ሩታዬ አንቺ ጠንካራ ሴት ነሽ። የሆድሽን ደግሞ አላህ በጀርባሽ እንድትሸክሚ ያርግሽ። አብርሽንም ደግሞ ኧረ ከእንደዚህ አይነት ህይወት ወጥቶ የራሴን ህይወት እኖራለሁ የሚል ልብ ይስጠው። ሌላ ምንም አይነት ክፉ ቃል ማውራት አይጠበቅብንም። እና ሄርሜላም ደግሞ ልብ ይስጣት፣ ሴት ናት። ሴት ልጅ ነገ በኔ ነው ማለት አለባት። ዛሬ ለሚስቱ ያልሆነ ወንድ ነገ ለሷ እንዴት ይሆናታል ብላ ነው እርጉዝ ሴትን እያየች ከሱ ማታ ማታ የምትለጣጠፈውና ሄርሜላም ከአብርሽ መራቅ አለባት። አብርሽ እንኳን ቢያንስ እውነት የእውነት ያኔ ሩታን የሚወዳትና የሚፈልጋት ከሆነ የዛሬ ስሜቷ ብቻ አይቶ መረዳት ይችላል። እቺ ልጅ ምን ያክል እንደተጎዳች። የምር ሩታ የለቀሰችው ለ surprise ኡ አይደለም። በቃ ካለችበት ሁኔታ ያለት በቃ ልቧ ተሰብሮ ስለሆነ ነው። ደስታም ሀዘንም ነው ልጅቷ እንትን የሆነበትና በጣም ነው ያሳዘነችኝ። የእውነት በጣም ነው ያሳዘነችኝ። በምን ቃል እንደሚገልጸው እራሱ አላውቅም። እና social media ሁሉም ሰው ይሰራል። Social media አይደለም ትዳር፣ social media የውጠ ትዳር አይበረከትም ምናምን ምናምን ይባላል። Social media የሚወስነው አጠቃቀማችን ነው። በቃ መዋል የሌለብን ቦታ አለመዋል፣ መሄድ የሌለብን ቦታ አለመሄድ፣ ማድረግ የሌለብን ቦታም ደግሞ አለማድረግ። አብርሽ ደግሞ አበዛ በቃ። አሁን እንኳን ያኔ ልታረቃት ይፈልጋል። ልታረቃት ሲፈልግ ሄርሜላ ደውላ እመጣለሁ ስትለው እንዳትመጪ፣ እኔ በቃ ከሚስቴ ጋራ ሰላማዊ ህይወት መኖር እፈልጋለሁ፣ እንዳትመጪ፣ YouTube ከፍቼልሻለሁ ስሪ ከፈለግሽ፣ ቪዲዮ እንድሰራልሽ የምትፈልጊ ጊዜ የሆነ ጊዜ አንዴ ከሆነ ጊዜ አንዴ ከሩታ ጋር አብሬ ሆኜ አብረን እንሰራልሻለን፣ ችግር የለም። ያኔ እንድንሰራልሽ ከፈለግሽ ከእኛ ጋር ማስራት ስትፈልጊ ከሩታ ጋራ ተባብረን አንድ ጊዜ እንጋብዝሻለን፣ የሆነ ቦታ ቪዲዮ እንሰራለን፣ ትሄጃለሽ ማለት ነው ያለበት። እውነት ለቪዲዮ ማስራት ብቻ ከሆነ እች ልጅ የምትለጣጠፈው እና ለሩታ ማሰብ አለበት አብርሽ። እና ምንም ቢሆን ሚስትህ ናት፣ ከአንተ ጋራ ብዙ challenge ኦችን እያሳለፈች ልጅ ናት። እንደዚህ አዝና ማየት በጣም ነው በቃ ልብ የሚሰብረው። እሷ በዛው እርግዝና የመጀመሪያዋ ነው። ከዚህ በፊት የማታውቀው አዲስ ህይወት ነው ለእሷ ይሄ። በአዲስ ህይወቷ ደግሞ ማዘን፣ ማልቀስ፣ መደበር የለባትም። አብርሽ ኧረ ስርዓት ይኑርክ። እንደውም አንተ የሰው ልጅ አይደለህ እንዴ? ቢያንስ ትንሽ ያኔ ልብክ አያዝንም? ምን አይነት ፍጡር ነው ባላ።